ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት ኮሜዲ talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ ኮሜዲ talk show ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። የመኖሪያ ቤት አከራይ ተከራይ የውል ስምምነት ምዝገባ ሰኔ 1 ይጀምራል ተባለ። የሰኔ ወርን እንደ በዓል ብናከብራት ቅር ይላችኋል አከራዮች? ኧረ ደግሞ ቀልዴን ነው። ሰኔ 1ም የሰኔ 30ን ያህል ጉጉት የመፍጠር አቅም ሊኖራት እንደሆነ አትጠራጠሩ። ተከራዮች ኧረ በሞቴ እንደው እችን እችን ጉረስ እባክህ እየተባሉ እንደ ልጅ የሚቀማጠሉበት ጊዜ እየመጣ ነው። ተከራይ ነው መባል ቀርቶ እንግዲህ ልጄ ነው ተብሎ ለሚሽሞነሞነው ተከራይ እንግዲህ መልካም ጊዜን እመኛለሁ። ደግሞ ያው በዛው ግን አይቀልጥልም። ስለዚህ ያው እንዳትቀብጡ መባረርም አለ። ዩክሬን ወደ ጦር ግንባር የላከቻቸው አዳዲስ ወታደሮች ጥይት መተኮስ የሚለምዱት በጦር ሜዳ ላይ መሆኑን ተነገረ። የዩክሬን አዋጊዎች አዳዲስ የሚላኩ ወታደሮች መሰረታዊ ክህሎት ክፍተት ያለባቸው ናቸው ተብሏል። በዘገባው ተደናግጫለሁ መሰለኝ። ታዲያ መሳሪያውን እንደ ዱላ ነው የሚጠቀሙበት? አልገባኝም። እነዚህ ወታደሮች በጣም የድንጋይ ውርወራ ክህሎት ሊኖራቸው ይገባል። ካልሆነም ደግሞ የሩጫ። እንኳን ወታደር ተብሎ የሚጠራ ሰው ይቅርና drill ዘፋኞች እንኳን እኮ መሳሪያን እንዴት መጠቀም እንዳለባቸው ያውቃሉ። ተው እንጂ እንደ ቀልድ ልምምድ ጦር ሜዳ መሃል። ቆይ ቆይ፣ አሰልጣኙም እንደዚህ ሰልጥኖ ነው አይደለ? ወይ ጉድ! በአልጄሪያ መንገደኞችን የሚያቅፈው TikToker በእስራትና በገንዘብ ተቀጣ። ግለሰቡ መንገድ ላይ የሚያውቃቸውን ሰዎች የሚያቅፈው ሰላምና አዎንታዊ እሳቤን ለማስፋፋት መሆኑን ገልጾ ይቅርታ ጠይቆ ነበረ። አልጄሪያ የኮቪድ trauma አልለቀቃትም ማለት ነው። አልገባኝም። ወይንስ ደግሞ የሰውየው አስተቃቀፍ አየር የሚያስናፍቅ ነው? ምናልባትም እንግዲህ ልጁ ትልቅ ስህተቱ የ deodorant ምርጫው ላይም ሊሆን ይችላል። እርሱም ማስተካከል ነበረበት። እኛ ጋር ባስና ሸገር ውስጥ የምንተቃቀፈውስ ነገር አይታይም አንታይም። እንደው በሞቴ ግን ትራንስፖርት ውስጥም መነካካት ያስቀጣል በሉና ሰላማችንን አብዙልን። ከዚህ ስር በኋላ ይሄ ልጅ እንግዲህ የገዛ ልጁንም ማቀፉን እኔ እንጃ በሚስቱ እንኳን አይጨክንም። ሚድሮክ በ128.5 ሚሊዮን ብር ወጪ 10 የዲያሊሲስ ማሽኖችን ሊለግስ ነው። አያችሁ፣ ዘመኑ የንስሐ ነው ብያችሁ ነበረ። 10 የዲያሊሲስ ማሽን እንደሚጠቅመን አውቃለሁ። ግን ደግሞ በነፃ ብታደርጉት ደግሞ ለዚህ ህዝብ ተአምር ነው የምትሰሩለት። እርዳታ ድርጅት ሳይሆን ይህንን ማድረግ ራሱ ምን ያህል ቅንነት እንዳለው ያሳያል። Thank you ሚድሮክ። በቀጣይ ደግሞ የበጎ ድርጅት ሽልማት እንዲዘጋጅልን ነው የምንፈልገው። እንደዚህ እያደረጋችሁ በኢትዮጵያዊ ተቋም መልካምነት ተስፋ እንዳንቆርጥ አድርጉን እንጂ ጥሩ ነው። እንኳን ደስ አለ። ሩሲያ አሜሪካና አውሮፓ በረጅም ርቀት ሚሳይሎች እንዲመቱ የጦር መሳሪያ ድጋፍ ልታደርግ እንደምትችል ገለጸች። የሩሲያ አዲስ እቅድ ዩክሬን ሞስኮን እንድትመታ የጦር መሳሪያ ድጋፍ እያደረጉ ላሉ ምዕራባውያን ሀገራት የአጸፋ እርምጃ ነው ተብሏል። ምን አለ አሁን እንደው የጦር መሳሪያ ለመለገስ እንደሚተባበሩት ለማስታረቅ ቢተባበሩ። እንኳን የገዛ ግዛቷን አይደለም ባህር አቋርጣ እስራኤል ላይ የተተኮሰ 360 ሚሳይል የተከላከለች ሀገር በሚሳይል ስትመታ ተቀምጣ ታያለች ነው የምትሉት? ስለ ጦርነት ብዙ አላውቅም። ነገር ግን ከሁለተኛው ዓለም ጦርነት ልምድ ከቀሰምን አሁን ከላይ የተጠቀሱት ሀገራት ውስጥ መኖር አያዋጣም። ነካክተው ነካክተው የተኛውን በሬ ያደረጉት አውሬ ነው የሚሆነው አሁን። ባለፉት 10 ወራት ከመነጨው ኃይል የህዳሴው ግድብ የ16% ድርሻ እንዳለው ተገለጸ። እንዲህ ነው እኮ ድክ ድክ እያለ እንጂ በአንድ ጊዜማ ሁሉም ነገር አይጀመርም። አቤት 100% የደረሰ ጊዜ ግን ቀንና ሌሊቱን መለየት ነው የሚከብደን። 16% ሳያልቅ እንዴ ቢያልቅማ እኮ 116% አያጠፋው። እንግዲህ ያው የእድገት አመታዊ ሪፖርት ከ100% በላይ ነው ብዬ ነው። ብቻ ግን ያው ፀሐይ አባይ ግድብ ተፎካከረኝ ብላ ደግሞ ቂም እንዳትይዝብንና ጉድ እንዳንሆን። አሁንም ያው ፀሐዩ አጥወልውሎ ሊደፋን ደርሷል።
የፕሪሚየር ሊጉ ክለቦች ቫር ጥቅም ላይ መዋሉን እንዲቀጥል ተስማሙ። ወልቭስ ያቀረበው ቴክኖሎጂ በቀጣዩ የውድድር ዓመታት ይታገድ ጥያቄ በ19 ክለቦች ተቃውሞ ውድቅ ተደርጓል። 19 ቡድኖች እነማን ሊሆኑ እንደሚችሉ እኔ ልገምት ወይንስ ለእናንተ ልቶ? በቫር እንቃጠላለን እንጂ በአራጋቢና በዳኛ ስህተት አንቃጠልም። ከዚህ በኋላ ወስነናል። የሰው ጨጓራ መቀለጃ አይደለም። ከዛ ደግሞ የፕሪሚየር ሊግ ቡድኖች ይቅር ቢሉ ዋጋው እንዴት እንደሚረክስ አስቡት እስቲ። ወዲያውኑ ገዝተን ሩጫ ነበር የምንዳኝበት። እግር ኳስስ? እግር ኳስ የምን እግር ኳስ? እንተዋወቃለን ወይ ነበር የምንለው እግር ኳስን። አሁን ደግሞ ከጄሪ ጋር ለትንታኔ በመረጥናቸው ዜናዎች ላይ ቆይታ የምናደርግ ይሆናል። ኬንያዊው የዓለም ሪከርድ ባለቤት አትሌት ለ6 ዓመታት ከየትኛውም ውድድር ታገደ። ሮኔክስ ኪፕሩቶ የተባለው አትሌት አበረታች ንጥረ ነገር ተጠቅሟል በሚል ከውድድር ታግዷል። እኛ ኢትዮጵያውያን ቆይ ኬንያዊ ከሌለ ማን ሊያሯሩጠን ነው? ብቻችንን መፎካከር ደግሞ ይደብረናል እኮ፣ ምን ነካችሁ? ኬንያን አትሌቶች አበረታች መድኃኒት ሲጠቀሙ ግን ይገርማል። ለምን አስፈለገ? ቆይ ወርቁ እንደሆነ ከአፍሪካ አያልፍ ብለን ደግሞ ዘረኛ እንሆን እንዴ? እንግዲህ ቀጣዩ 6 ዓመታት የስራ ዘርፉን ቀይሮ body builder መሆን ካልሆነም ደግሞ እንግዲህ ከእኔ ተማሩ ብሎ motivational speaker መሆን ነው የሚያዋጣው። ለሌሎች አትሌቶች እንግዲህ አበረታች መድኃኒት ከመውሰድ የሚሸነፉ ከመሰላቸው አበረታች ሰው ቢፈልጉ ጥሩ እንደሆነ ቢመክርልን፣ እግረ መንገዱን ደግሞ ውለታውን አንረሳውም ነበር።
ምን ነው ምን ነው እናንተ ሀገር እንኳን እኮ ባይኖር እኛ ሀገር እኮ አለ ገብስ። ምን ነው ኪኒኑን በጣም ለመውሰድ ተቻኮልክ? ግተው ነው አደለ? አዎ፣ አይ እኛም እንደዛ ነበር ያሰብነው። በነጮች እንጂ እኮ በእኛ በጥቁሮች ይሄ ወሬ አያምርም እኮ፣ ይኮሰኩሳል። ከ2015 እስከ 2022 ድረስ 300 የኬንያ አትሌቶች ከአበረታች ንጥረ ነገር ጋር በተያያዘ የተለያየ ቅጣት ተላልፎባቸዋል። ጭራሽ እንደ challenge እየተቀባበሉት ነው። ያው የእኛን አትሌቶች አርቁልን። ቀልዱ ቀልድ ነው። አንድ የምንጎረርበት የስፖርት ዘርፍ ያለን እሱ ነው። እሱንም እንዳይበክሉብን። ኬንያዊው የ24 ዓመት ሯጭ ሮኔክስ ኪፕሩቶ ከአበረታች ንጥረ ነገሮች ወይም ዶፒንግ አጠቃቀም ጋር በተገናኘ በምርመራ በተገኘበት ውጤት ለ6 ዓመታት ከየትኛውም የአትሌቲክስ ውድድር ውጪ እንዲሆን ተደርጓል። ከአበረታች ንጥረ ነገር አጠቃቀም ጋር በተገናኘ በባለፈው ዓመት ከውድድር ታግቶ የነበረው አትሌቱ በመጨረሻ ለ6 ዓመት ከየትኛውም ውድድር እንዳይሳተፍ ክልከላ ተጥሎበታል። በተጨማሪም የ10 ኪሎ ሜትር ማራቶን ሪከርዱን ጨምሮ አትሌቱ ያሸነፋቸው ሜዳሊያዎችን እንደሚነጠቅ ነው የተሰማው። AIU የተሰኘው በአትሌቱ ላይ ምርመራ ሲያደርግ የነበረው ዓለም አቀፍ የአትሌቲክስ ተቋም ኪፕሩቶ በ2019 የስቶክሆልም ዳይመንድ ሊግ ውድድር በሰውነት ውስጥ የተወሰደ አበረታች ንጥረ ነገር ተጠቅሞ ነበር ተብሏል። ምንም እንኳን አትሌቱ ግኝቱ የተሳሳተ መሆኑን ከደም ዝውውሩና ከአካባቢው መቀያየር ጋር የተገናኘ እንጂ ሆን ብሎ የወሰደው አበረታች ንጥረ ነገር አለመኖሩን ቢናገርም የውሳኔው ተፈጻሚነት አይቀሬ ነው ተብሏል። ምንድን ነው የምትጠብቁት? የእኛን አትሌቶች አርቁልን እንዴ! እነዚህ አልባሌ ሆነዋል እኮ፣ በቃ የወላጅ ማነው የሀገር ክትትል ይፈልጋሉ እንዴ!
ደቡብ ኮሪያ ለጎረቤቷ ሙዚቃዎችን፣ ዶላርና በራሪ ወረቀቶችን የያዙ ፊኛዎችን ላከች። ኪም ጆንግ ኡን ቆሻሻ በመላክ ሲውልን ቢሳደብም እኛ ግን እውነትና ፍቅርን ልከናል ብሏል። በደቡብ ኮሪያ የሚገኝ አንቂ ቡድን ነጭ ርግብ እንደላኩ ነው የምቆጥረው። ተቃራኒ ነገርን መቀበል እርር የሚያደርግ ነገር እንደሆነ ለመገመት መቼም አይከብድም። ጥሩ መልስ ምት ነው። ኪም ጆንግ ኡን የሚሉት ሲያጡ እንግዲህ የ chess mastermind ነኝ፣ ቆሻሻውን በዶላር አስቀየርኳቸው ብሎ ደግሞ ካፈርኩ አይመልሰኝ ማለት ነው። ደቡብ ኮሪያ ይሄኔ የላከችው ፊኛ የሰሜን ኮሪያ ሕዝብ ጋር ይደርሳል ብላ የምታስብ ከሆነ ግን ሞኝ ናት፣ ሞኝ። ኪም ገና ከአየር ላይ ነው አስጠልፎ ወደ ቤተ መንግስቱ የሚወስደው።
ይሄ እኮ የፍቅር መግለጫ ብቻ አይደለም፣ ሁልጊዜ የተሰጠንም መመለስ እንደሌለብን የሚያሳይ ነው። እንዴ ደስ የሚል ተግባር እኮ ነው። በጣም ደስ ይላል። ግን ያው ጥይት ቢተኩሱባቸው ሙዚቃና ዶላር እንደማይመልሱላቸው ተስፋ አለኝ። ለሰሜን ኮሪያ ነጻነት እታገላለው የሚለው ቡድን መሪ ፓርክ ሳንግ ሃግ እንዳስታወቀው 200 ሺህ በራሪ ወረቀቶችን፣ 5000 የደቡብ ኮሪያ K-pop ሙዚቃዎችን እንዲሁም ድራማዎች የተጫኑባቸው ፍላሾች እንዲሁም ደግሞ 2000 የ1 ዶላር ኖቶች በ10 ፊኛዎች ከድንበር ከተማዋ ፓቺዮን ወደ ሰሜን ኮሪያ ተልከዋል።
አንድ ነገር ብቻ አስተውሉ። የተቀረው ዓለም እንዴ፣ እንደውም የተቀረውን ዓለም ተዉትና የደቡብ ኮሪያ ሕዝብ ብቻ እንደ trend ይህን ነገር ማድረግ ቢጀምር ሰሜን ኮሪያ ምን ያህል እያተረፈች እንደሆነ አስቡት። ሙዚቃና ድራማ ገዝተው ወይም ከፍለው ሳይሆን ተከፍሏቸው የሚያዩ የመጀመሪያ ህዝቦች ነው የሚሆኑት። በቃ አሁን ይህንን የደቡብ ኮሪያ ምላሽ እንጠብቃለን። የደቡብ ኮሪያ ጎራባች ሀገር የሽንት ቤት ጽዳጭ ወረቀቶችንና ሌሎች ቆሻሻዎችን ወደ ደቡብ ኮሪያ መላክ አይፈልግም ነው የምትሉኝ? እኛ እንኳን እኮ ወታደሮቻችንን ልከን ሰውተን እንደዚህ ለጋስ አልሆኑልንም።
ሩሲያዊው ጠፈርተኛ 1000 ቀናትን በህዋ ላይ በመቆየት የመጀመሪያው ሰው ሆነ። ጠፈርተኛው ከ2008 ጀምሮ አምስት ጉዞዎችን ያደረገ ሲሆን በርካታ ቀናትን በህዋ ላይ በማሳለፍ ክብረ ወሰኑን ይዟል። ይሄ ሰው ወደ ምድር ቢመለስ ምድርን ነው ህዋ ብሎ የሚጠራት። Officially ይሄ ሰው እኮ alien ሆኗል ማለት እንችላለን። እንግዲህ ደግሞ የሩሲያ የጦር የበላይነት ሚስጥር ይሄ ጠፈርተኛ ከላይ ወደ ታች በሚልከው መረጃ ሊሆን ይችላል። ጦርነቱን ሽሽት ይሆን እንዴ 1000 ቀን ወደ ህዋ የመነነው?
ይሄ ማለት እኮ ይሄ ሰውዬ የሩሲያና የዩክሬንን ጦርነት ራሱ ገና አልሰማም ማለት እኮ ነው። ጨረቃ ላይ ቆይ ደህና ሀሜተኛ እንኳን የለ፣ ማን ይነግረዋል ነገሩ? ከአሁን በኋላማ እንደው ከዛ ሰላማዊ ቦታ መመለሱ ነው የሚከብደው። ህዋ ላይ የሆነች መጤ ፍጡር ወዶ ይሆን እንዴ? እንጂ 1000 ቀናት ህዋ ላይ ብቻውን እንዴት ይቆያል የሰው ልጅ? ዘመድ ቤት ራሱ እኮ ያን ያክል ቀን አይቆይም እኮ። ሂዱ ጣልኝ፣ ይሄ የኔ ቦታ ነው የሚለው ስለሌለ ለነገሩ ቢቀርም አይገርምም። ወይ ደግሞ መጠጥ ካለ ሁሉንም ነገር እኔ ረስቶት ይሆናል። ጠፈርተኛው ከ2008 ጀምሮ አምስት ጉዞዎችን ያደረገ ሲሆን በርካታ ቀናትን በውሃ ላይ በማሳለፍ ክብረ ወሰንን ይዟል። ታሪክ መስራት ማለት እንግዲህ እንደዚህ ነው። ይህ ጠፈርተኛ ግን ለቤተሰቡ በቂ ጊዜ ባለመስጠቱ ልጆቹ ራሱ በስሙ የሚጠሩ አይመስለኝም። ሁልጊዜ ደግሞ እንደዚህ በ video call ብቻ ስለሚገናኙ አባትየው የተረት አባት እንጂ ወላጅ አባት ላይመስላቸው ይችላል።
ከዚህ በመቀጠል የአዘቦት በዓላት የተሰኘው segment ኣችንን የምናይበት ሰዓት ነው። የዩቲዩብ ቻናላችንን subscribe ያላረጋችሁ ሰዎች ቀን ከሌት ብላችሁ በመግባት subscribe ማድረጋችሁ እንዲሁም ደግሞ like እና share ማድረጋችሁ እንዳይረሳ። ምርትና አገልግሎትዎን ለማስተዋወቅ ከታች በተቀመጡ ስልክ ቁጥሮች ላይ ይደውሉልን። ከጄሪ ጋር መልካም ቆይታ።
ያለ ምርጥ ጓደኞች መቼም ህይወት ተመሳሳይ እንደማይሆን ግልጽ ነው። እናም ነገ June 8 ወይም ሰኔ 1 ከሚከበሩ የአዘቦት በዓላት አንዱ Best Friends Day ወይም የምርጥ ጓደኞቻችን ቀን ነው። ጓደኝነት ብዙ ሰዎችን በሚያምር መንገድ የሚያገናኝ የማይፈርስ ትስስር ነው። አንዳንዴ የውስጣችንን ብሶትና ጭንቀት ለቤተሰቦቻችን ሳንነግር ለጓደኞቻችን የምንነግርበት አጋጣሚ ብዙ ነው። ያው አንዳንዶች ትንሽ ቆይተው ቢዘሩትም የእነዚህ አይነት ጓደኞች የወሬ አምሮታቸው እኛው የነገርናቸውን ሚስጥር ለማንም ትንፍሽ እንዳትልሽ ብለው መልሰው ለእኛው ይነግሩናል። አዎ፣ ብዙ አይነት ጓደኞችን ተዋውቀን ይሆናል። ለምሳሌ ካፌ ውስጥ ሁልጊዜ የምንከፍልበት እንጂ ከፍሎ የማያውቅ የእነዚህ አይነት ጓደኞች አሉን ማለት ደግሞ የሀገሪቱን ዕዳ ብቻችንን እየከፈልን እንደሆነ ማወቅ አለብን። አለፍ ስንል ደግሞ ተንኮለኞች እናገኛለን። ልጆች ሆነን ዋና ቦታ ልብሳችንን ይዘው ይሮጡ የነበሩ፣ ምግብ አዘው በልተው እኛን አጋፍጠው የሮጡ፣ እርግማናቸው በፓርላማ የጸደቀላቸው የሚመስሉ ጓደኞች ነበሩን። ግን አለፍናቸው። በቃ። የምርጥ ጓደኞች ቀን እንደ አውሮፓውያን አቆጣጠር በ1935 የ US ኮንግረስ ለቅርብ ወዳጅነት ክብር እንዲያገኝ በመሻት አንድ ቀን ለመስጠት ወሰነ። እኔ ምን ያህል እንደምወዳቸው ለማሳየት የተለየ ቀን አያስፈልገኝም ልትሉ ትችላላችሁ። ነገር ግን አንድ ላይ ለመሰባሰብና በሚወዱት እንቅስቃሴ ውስጥ ለመደሰት ከተለመደው የበለጠ እነሱን ለማድነቅ ሰበብ ያስፈልጋል። ገብቷችኋል? ምርጥ ጓደኝነትን ስናስብ በየትኛውም የህይወታችን ውጣ ውረድ ከጎናችን የማይለዩትን፣ ብንሞት እንኳን እንደ ፈርዖን አሽከር አብረውን ለመቀበር የማያቅማሙ ምርጥ ጓደኞቻችንን እናነሳለን። የሆነ ነገር ለመስራት ስናስብ ለማማከር ከነሱ ውጭ ሌላ ሰው አይታየንም። ስናፈቅር ምን ማድረግ እንዳለብን ይነግሩናል። የሚያምርብንን ልብስ ይመርጡልናል። የሚጣፍጥ ምግብ ይሰሩልናል። ምንም እንኳን አብረውን ቢበሉ። ጭንቀታችን ጭንቀታቸው ነው። ከችግር እንድንወጣ እስከ ጥግ ይሞክሩልናል፣ ይወዱናል። እድሜያችን የሄደ ከመሰላቸው ባል ፍለጋ ይወጣሉ፣ ኮሚሽን ቢቀበሉ። የነገው ቀን ግን በህይወታችን ታይተው ለጠፉ ወይም እስካሁን ድረስ አጠገባችን ላሉ ምርጥ ጓደኞቻችን ይሆን ዘንድ ተፈጥሯል እና ደውላችሁ አመሰግናለሁ በሏቸው። መልካም ጊዜ።
ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። ዩክሬን ወደ ጦር ግንባር የላከቻቸው አዳዲስ ወታደሮች ጥይት መተኮስ የሚለምዱት በጦር ሜዳ ላይ መሆኑ ተነግሯል። ሳሚ ምን ሀሳብ አለው?
እንዴት ነሽ ጄሪ?
ደህና ነኝ። ዩክሬን
ዩክሬን ዩክሬን ዩክሬን የሟቾቿ ቁጥር ከፍ ለማድረግ እየተጋች ያለች ሀገር። በእውነቱ ይቺ ሀገር የምጣኔ ሀብቷ በጦርነቱ ዝቅ እያለ ቢመጣም የሟቾቿ ቁጥር ግን ከፍ እንዲል እየሰራች ነው። እንዴት አይነት ድፍረት ነው!
ምናልባት በጦርነት ሰዓት የሚባክነውን የጥይት ወጪ ለመቀነስ ይሆን እንዴ እንደዚህ በቂ ልምድ ሳይሰጧቸው የሚልኳቸው?
በጣም ያበግናል፣ በጣም ያበሽቃል።
ምን?
ስንት የጦርነት ጀብዱ የሚፈጸምበት ቦታ ማሰልጠኛ ያድርጉት። የጦር ሜዳ እኮ ክብር አለው።
ጥይት መተኮስ ሸሚዝ እንደ መተኮስ ቀላል የሚመስለው የዩክሬን ምልምል ጦር ሜዳ ሲገባ ምን አይነት ችግር ውስጥ ሊገባ እንደሚችል ማሰብ እንግዲህ ቀላል ነው።
በጣም። ሌላው ቢቀር አፍሪካ መጥተው እንኳን ተሞክሮ አይወስዱም። ስንት የጦርነት ልምድ ያለን አህጉር ነን። ዘፈናችን በመሳሪያ ነው፣ ለቅሷችን በመሳሪያ ነው፣ አደናችን በመሳሪያ ነው።
ምን ጎሎን?
ምን ጎሎን? ሁሉ ሙሉ።
እኔም እሱን ነገር ነው ማስተውለው።
እናም ምን ይመስለኛል መሰለሽ፣ ሮሚዮና ጁሌት፣ ኦቴሎና ዴዝዴሞና፣ ጃክና ሮዝን፣
ሰብለ ወንጌልንና በዛብህን፣
እነዚህን couple ኦች ሳስብ ማን ይመጣብኛል መሰለሽ?
ማን ይመጣብሃል?
አፍሪካና ጦርነቷ ይመጣብኛል።
ጥሩ ጥምረት ይወጣቸዋል።
የጦርነት በየአይነት ያለን አህጉር ነን። አቤት እኛ እኮ።
ለመሳሪያና ለጦርነት የምንሰጠውን ቦታ መቀነስ ይኖርብናል ብዬ ነው የማስበው።
ይገርምሻል፣ በዶስ ከሚወስዱት ነገሮች አንዱ ጦርነት ነበር።
ታዲያ አፍሪካ እንዴት ነው የምትወስደው ማለት ይቻላል?
መውሰድ ትቀልጃለሽ እንዴ? አከፋፋይ ነች ማለት ይቻላል። አለ በጅምላ እስክትመስል ድረስ የማታከፋፍለው የማታሳየው ጦርነት አለ እንዴ?
ምን ምን?
የእርስ በእርስ ጦርነት፣ የብሔር ጦርነት፣ የመፈንቅለ መንግስት ጦርነት። አሁንማ ልክ እከሌ መታሰቢያ ሆቴል እንደሚባለው አንድ የቀረ ነገር ቢኖር የመታሰቢያ ጦርነት ማድረግ ነው። በእድሜ ምን እንደተረዳው ታውቂያለሽ? አንዳንዴ አፍሪካ ለጦርነት ያላት ፍቅር ስታስቢው ልክ እንደገና ኤክስፖ የ5 ቀናት ጦርነት በኤግዚቢሽን ማዕከል ማሳየት ብቻ እንደቀራት ትረጃለሽ።
ወደ ተነሳንበት ርዕስ እንመለስ።
እንችላለን።
የዩክሬን አዋጊዎች አዳዲስ የሚልኳቸውን ወታደሮች መሰረታዊ የክህሎት ክፍተት እንዳለባቸው ነው የተናገሩት።
ታዲያ መዋኛ ገንዳ አጠገብ እንደቆመ ሰው ዋና መስሎት ቀረርቶ ሲከፍቱለት ዘሎ ጦር ሜዳ ሲገባ ምን ይባላል? ጥፋቱ የራሳቸው ነው።
ስነ ልቦናቸው ላይ የሚደርስ ጉዳት ይኖራል። ስታስበው ግን የሚጸጸቱ አይመስልህም?
አዎ፣ ሰው ንቄ የሚለው የቴዲ ዘፈንም በእንደዛ አይነት ጊዜ ትዝ ይላል። በፍርሃት የሚያደርጉትን አለማወቃቸው ራሱ በትኩስ አለቆቻቸውንና ጓደኞቻቸውን እያሳደዱ እንዲመቱ ሊያደርጋቸው ይችላል።
ለማንኛውም ሰላም እንዲወርድ ምኞታለን። ስለመጣህ እናመሰግናለን።
አመሰግናለሁ ጄሪ።
ተመልካቾቻችን፣ በ interview segment ኣችን ላይ ከሳሚ ጋር አወራን። መልካም ቆይታ።
አንተ ሰውዬ ምንድን ነው በጠዋት የምትመጣው?
በጠዋት መምጣቴ ደግሞ ምንድን ነው ችግሩ?
እንዴት ችግር የለውም። በጠዋት በመምጣትህ ሁለት ነገር አስባለሁ።
ምን ታስባለህ?
ይኸውልህ፣ የመጀመሪያው መርዶ ይሆናል ብዬ እንደምሳቀቅ ታውቃለህ።
ሁለተኛውስ?
ቁርስ ቀርቦ ብትደርስስ በዚህ በተወደደ ኑሮ?
በጣም ትገርማለህ። ለማንኛውም ስለ አንድ ነገር እንድንወያይ ነው የመጣሁት።
ስለምን ጉዳይ? ስለ ትውልዱ። ስለ ትውልዱ።
ትውልዱ ችግር ውስጥ ገብቷል። በጠቅላላ ማለት ይቻላል የአውሮፓውያንን ባህል ተከታይ ሆኗል።
አንተ ሰውዬ ቆይ 1920 time traveler ነህ እንዴ? ይሄ ነገር እኮ ተወርቶ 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 ከተተወ ቆየ። ስንትና ስንት ዘመን ሞላው።
እና አይናችን እያየ ይህን ትውልድ እንጣው?
እሺ ቆይ ታዲያ ምን እናድርግ?
ሳሚ፣ የቻልነውን ሁሉ። እንዴ፣ እቺ ሀገር ያለኔና ያላንተ ማን አላት? ተረዳርተን ተወያይተን ትውልዱን ሁሉ ወደ ባህሉ እንመልሰው።
ይመችሽ bro። በእርግጥ አሪፍ ሀሳብ ነው።
ኦ ሳሚ፣ ምን ነካ? አሁን ስለ ባህላችን መጠበቅ እያወራን bro ትለኛለህ?
ይቅርታ ግን ዮኒ፣ እሺ ወጪውንስ ማን ነው የሚሸፍነው?
የቱን ወጪ?
አሃ፣ ትውልዱን በማነጽ ሂደት ላይ የምናወጣውን ወጪ ነዋ።
እሱንማ ከላይ ነዋ የምናገኘው።
ያለፈው ጊዜ ብዙ ወጣት ሱሪውን ዝቅ አድርጎ በመሄዱ ሱሪውን ከፍ ለማድረግ ማንገቻ ለመግዛት ምን ያህል ወጪ እንዳወጣን የምትረሱ አይመስለኝም።
አዎ አልረሳውም። ግን ምንም ቢሆን በቃ ይቺን ሀገር ወደ ባህሏ መመለስ አለብን። ያለ እኔና ያለ አንተ ማን አላት? Bro ወንድሜ።
እና አሁን ምን አድርግ ነው የምትለኝ?
ይህንን ሀገር እናድነው።
በጣም ጥሩ። ግን የባህል ሚኒስቴርስ ምን ይስራ? እኛ ይህንን ከሰራ እነሱ ምን ሊሰሩ?
ግድ የለህም። እቺ ሀገር ብዙ የሚሰራ ስራ አላት። ያንን ይሰራሉ።
እሺ እንግዲህ
በቃ በጠዋት ተገናኝተን እቺን ሀገር የማዳን ስራ እንሰራለን።
ምንም እንዳያሳስብሽ።
Style።
Style አባት።
Peace.
Style። ኧረ ጉድ!
የዛሬው የቀን ከሌት ፕሮግራም ይህንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን።
በፕሮግራማችን ላይ ምርትና አገልግሎቱን ማስተዋወቅ ከፈለጉ ከታች በምናስቀምጣቸው ቁጥሮች ደውለው ማነጋገር ይችላሉ።
መልካም ጊዜ።